ሰሞኑን በድሬዳዋ በተካሄደው የቤተሰብ እቅድ አገልግሎት መርሃ ግብር የምክክር መድረክ ላይ የተገኙት የጤና ጥበቃ ሚኒስቴር ሚኒስትር ዴኤታ ዶክተር ደረጀ ዱጉማ በሀገሪቱ 22% የሚሆኑ ልጃገረዶችና ወጣቶች የቤተሰብ እቅድ አገልግሎት ማግኘት እየፈለጉ ማግኘት
በሀገራችን teenage pregnancy የምንለው ወይም ደግሞ እድሜያቸው ከ20 ዓመት በፊት የሆኑ ሴቶች ላይ ከ13% በላይ እርግዝና እናገኛለን። እንዲሁም ደግሞ ከ22% በላይ የሚሆኑ ልጃገረዶች እና ወጣቶች የቤተሰብ እቅድ አገልግሎት ማግኘት እየፈለጉ ሊያገኙ አይችሉም ከተለያዩ ምክንያት የተነሳ። ይህንን ማዕከል አድርገን እንግዲህ ችግሩ በጣም ሰፊ ስለሆነ መንግስት በተለይ አጋር ድርጅቶችን በማስተባበር ማህበረሰቡን በማንቃት የቤተሰብ እቅድ አገልግሎት በሁሉም ደረጃ ተጠናክሮ እንዲቀጥል ባለፉት ዓመታት በርካታ ስራዎችን ሰርቷል።
መንግስት በየዓመቱ ከ1 ቢሊዮን ብር በላይ ወጪ ቢያደርግም በዘርፉ አገልግሎት ላይ እጥረት መኖሩን የጠቀሱት ሚኒስትር ዴኤታው መንግስታዊ ያልሆኑ ተቋማትና ክልሎችም የራሳቸውን አስተዋጽኦ እንዲያደርጉ ጥሪ አቅርበዋል።
በዓመት ከ1 ቢሊዮን ብር በላይ ወጪ እናደርጋለን የቤተሰብ እቅድ አገልግሎት ግብአቶችን ወደ ሀገር ለማስገባት። በዚህ ሰዓት ግን ከፍተኛ እጥረት አለ። እንደምታውቁት የውጭ ድጋፎች ከጊዜ ወደ ጊዜ እየቀነሱ ስለመጡ አጋር ድርጅቶቻችን ጤና ሴክተርን በዚህ ላይ መደገፍ አለባችሁ። ዛሬም እዚህ የተገኛችሁ ያልመጣችሁም ይህንን ስራ ወስዳችሁ በተቻለ መጠን ግብአት ሁሉም ቦታ ላይ መድረስ ስላለበት በዚህ እንድትደግፉን ማንሳት እፈልጋለሁ።
ዶክተር ደረጀ በርካታ ክፍተቶች ያሉበትን የቤተሰብ እቅድ አገልግሎት በሀገሪቱ ለማስፋት የማህበረሰቡን ግንዛቤ ማሻሻል ቅድሚያ የሚሰጠው ጉዳይ ሊሆን ይገባል ብለዋል።
ዋናው ነገር የቤተሰብ እቅድ አገልግሎትን ለማስፋት የማህበረሰባችንን ግንዛቤ ማሻሻል አስፈላጊ ይሆናል። ማህበረሰቡ የቤተሰብ እቅድ አገልግሎትን በሚገባ በመረዳት በኢኮኖሚው መጠን ማሳደግ በሚችለው መጠን፣ ልጆቹን በሚገባ በጥራት ማስተማር በሚችለው መጠን እንዲሁም ደግሞ ኢኮኖሚውን ማዕከል አድርጎ የሚፈልገውን የህፃናት ቁጥር እንዲያገኝ ለማህበረሰባችን ተጨባጭ የሆነ ግንዛቤ መፍጠር፣ መከታተል፣ መደገፍ አስፈላጊ ስለሚሆን በማህበረሰባችን ላይ የምንሰራው ስራ በጣም ከፍተኛ ነው። በዚህ በኩል ሚዲያዎቻችን ሁልጊዜ በቤተሰብ እቅድ ጥቅም ላይ በመስራት ማህበረሰቡን ማንቃት አስፈላጊ ይሆናል።
በአገልግሎቱ የተሻለ ተግባር አከናውኗል የተባለው የድሬዳዋ አስተዳደር ጤና ቢሮ ኃላፊ ወይዘሮ ለምለም በዛብህ በያዝነው ዓመት ለመጀመሪያ ጊዜ በአስተዳደሩ በጀት ተመድቦ ስራዎች መሰራታቸውን አስረድተዋል።
በጤናው ዙሪያ ያሉት ድጋፎች በተለይ የገንዘብ ድጋፉ በከፍተኛ ሁኔታ እየቀነሰ መጥቷል። ስለዚህ በዛ ምክንያት በአብዛኛው የጤና ፕሮግራሞች ወደ መንግስት እየገቡ እንደሆነ ይታወቃል። በዚህም በተለይ በዚህ ዓመት ለመጀመሪያ ጊዜ አስተዳደራችን የቤተሰብ እቅድ አገልግሎት ለማሻሻል በጥራት ለማቅረብ በጀት እስከ መመደብ ደርሶ የባለሙያዎችን ስልጠና እንዲሁም ደግሞ የማወያየት መድረክ የመፍጠሪያ የሚያገለግሉ ስራዎችን ስንሰራ ቆይተናል።
የድሬዳዋ አስተዳደር ከንቲባ አቶ ከድር ጁሃር ለውጥ የተገኘበትን የቤተሰብ ጤና አገልግሎት ማስፋትን ጨምሮ ለጤናው ዘርፍ መሻሻል የሚደረገው ድጋፍ ተጠናክሮ እንደሚቀጥል ተናግረዋል። ለDW ዘገባ መሳይ ተክሉ ድሬዳዋ።
የመንግስት ታጣቂዎች የደንብ ልብስ በለበሱ አካላት ምንም መሳሪያ ያልታጠቀን አንድ ግለሰብ ሲገድሉ የሚያሳይ ተንቀሳቃሽ ምስል ባለፈው ሐሙስ በማህበራዊ የመገናኛ ዘዴ ሲለቀቅ በርካቶችን አስቆጥቶ ነበር። ለጊዜው በውል ያልተረጋገጠው ይህ ምስል በጋምቤላ ከተማ ሰሞኑን ያጋጠመው የጸጥታ መደፍረስ ተከትለው የተፈጸመ ነው በሚል ነው የተዘገበው። ይህንኑን አስመልክቶ በመንግስት ኃይሎች ያለ ፍርድ የሚካሄድ ግድያዎች የዜጎችን የመኖር መብት እየተፈታተኑ ነው በሚል የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ትናንት ማምሻውን ባወጣው መግለጫ በኦሮሚያ በተፋላሚ ኃይሎች መካከል ሲደረግ የቆየው ግጭትን ተከትሎ የሚጠፋው የሰው ሕይወትና የሰላም መደፍረስ ወደ አጎራባች ክልሎች መስፋቱ እንዳሳሰበው አመልክቷል። የፓርቲው ቃል አቀባይ ሱልጣን ቃሲም በተለይም ለዶቼቬሌ በሰጡት ተጨማሪ ማብራሪያ
ሰላምን የማስከበር ስራ በየትኛውም ደረጃ ቢሆን ሕግን፣ ሰብአዊ መብትን ያከበረ መሆን ይኖርበታል። በመንግስት ደረጃ ደግሞ በዋናነት የዜጎችን ሰላም፣ ደህንነት የማስጠበቅ ኃላፊነት አለባቸው። ከዚህ አንጻር ጋምቤላ ታጣቂዎች ጥቃት ፈጸሙ ተብሎ በተነገረበት ወቅት እነሱ ያው ለቀው ከወጡ በኋላ የሸኔ ደጋፊ በሚል በጋምቤላ ከተማ ነዋሪ የሆኑ የኦሮሞ ብሔር ተወላጆች ከፍተኛ ጥቃት እየደረሰባቸው እንደሆነ መልእክቶች ሲያደርሱ ነበረ። በአደባባይ እጅ ወደኋላ የታሰረን ወጣት በተኩስ ሩምታ ደብድቦ ሲገድል የሚያሳይ ቪዲዮ መውጣቱ እጅግ በጣም ዘግናኝ ነገር ነው። በጣም አሳስበውን ነው።
ኦፌኮ በሰላማዊ ዜጎች ላይ የሚፈጸሙ ማንኛውም ጥቃት እንደሚያወግዝ በገለጸበት በመግለጫው በተለያዩ የኦሮሚያ አካባቢዎች ይደርሳሉ ያለው ጥቃትና መፈናቀል እንዲቆም የዜጎች ደህንነት የማስጠበቅ የሕግ ግዴታ ያለባቸው የመንግስት ታጣቂዎች ለሰላማዊ ዜጎች ጥንቃቄ እንዲያደርጉ ጠይቋል።
ሕግን ሲያስከብሩ ሕግን በሚጥስ መልኩ የሚሆን ከሆነ ውጤቱ በጣም አደገኛ ነው የሚሆነው እና ህዝቡም መንግስት ላይ ያለውንም እምነት የሚሸረሽር ነው።
የክልሉ መንግስት ግን የጸጥታ ኃይሎቹ እርምጃ ሰላማዊ ዜጎች ላይ ያነጣጠረ ነው መባሉን አስተባብሏል። የክልሉ መንግስት ኮሚኒኬሽን ኃላፊ አቶ ኡገቱ አዲንግ ለዶይቼ ቬለ እንደተናገሩትም
Civilian የሆነ ኦሮሞ ላይ ግድያ ተደርጓል የሚለው የጠላት ሴራ ነው። እዚህ ከተማ ውስጥ ውጊያ ስለተደረገ የሞቱት civilian ኦች አሉ። በበራሪ ጥይት እየተመቱ አሉ። ይህን መካድ የሌለበት እነዚህ ታጣቂዎች የመጡ አብዛኛው ጋምቤላም ከተማ አብዛኛው ስለማያውቁት ወደ የግለሰብ ቤቶች መግባት ጀመሩ። ልብስ ቀይረው በሲቪል ነበር ሲዋጉ የነበር፣ በቢጃማ በዋጋ እሱን አጋጥሞናል። እኛም ሊገደል የመጣው አካል ግን አትገደለው የሚል አካል ካለ እሱ ጠላት ነው። ጦርነት ካለቀ በኋላ የስነ ምግባር ግድፈት ያለባቸው የኛ አንድ ሁለት አባል ተቀምጠው ያለው ሰው ላይ ባደረጉ ግፍ ሰዎቹ በሕግ ተጠያቂ እንዲሆን አድርገናል።
የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ባለፈው ማክሰኞ በጋምቤላ ያጋጠመውን የጸጥታ ችግር ተከትለው ከማግስቱ ሰኔ 8 ቀን 2014 ዓ.ም ጀምሮ በመንግስት የጸጥታ ኃይሎች ተወስዷል ባለው የኃይል እርምጃዎች ምክንያት ነዋሪዎች ለተለያዩ የሰብአዊ መብቶች ጥሰት እየተጋለጡ ከህግ ውጭ ግድያ እየተፈጸመባቸው ስለመሆኑ መረጃዎች እንደደረሱት ትናንት ማምሻውን ባወጣው መግለጫ አረጋግጧል። በተለይም በጥቃቱ ተሳትፈዋል ወይም ተባብረዋል ተብሎ በተጠረጠሩ ግለሰቦች ላይ ቤት ለቤት በመሄድ ጭምር ግድያዎች እንደተፈጸሙ ኢሰመኮ ከምስክሮችና የተንቀሳቃሽ ምስል ማስረጃዎች መረዳቱን አብራርቷል። የኢሰመኮ ዋና ኮሚሽነር ዳንኤል በቀለ የጸጥታ ኃይሎች ሕይወት ሊያጠፋ ከሚችል ተመጣጣኝ ያልሆነ የኃይል እርምጃ እንዲቆጠቡና በጸጥታ ኃይሎች የተወሰዱ ህገወጥ ተግባራት ላይ በአስቸኳይ ማጣራት ተደርጎ ተጠያቂነት እንዲረጋገጥም አሳስበዋል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
የደቡብ ክልል መንግስት የ2014 በጀት ዓመታዊ እቅድ አፈጻጸም ግምገማውን በሐዋሳ ከተማ አካሂዷል። የክልሉ ምክትል ርዕሰ መስተዳድርና የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዴ ከግምገማ መድረኩ ጎን ለጎን ለጋዜጠኞች በሰጡት መግለጫ የክልሉ አሁናዊ የሰላም ሁኔታ እየተሻሻለ መጥቷል ብለዋል። በክልሉ ባለፉት 11 ወራት 890 የግጭት አመላካች ጉዳዮችን አስቀድሞ ለማክሸፍ መቻሉን የጠቀሱት አቶ አለማየሁ ተገማች ባልሆነ መልኩ ግጭቶች በተከሰቱባቸው አካባቢዎች ደግሞ ተጠያቂነትን የማስፈን ስራዎች እየተከናወኑ ይገኛሉ ብለዋል። እስካሁን የገዢው ፓርቲ የፖለቲካ አመራሮችና የጸጥታ ተቋማት አባላትን ጨምሮ ከ900 በላይ ተጠርጣሪዎች ተይዘው ምርመራ እየተካሄደባቸው እንደሚገኝም ተናግረዋል።
የድራሻ አካባቢ ከ500 በላይ ሰው ይዘናል። ከዚህ ውስጥ 17ቱ አመራር፣ 21ዱ መደበኛ ፖሊስ ነው። በርካታ ሚሊሻዎች አሉበት። የመንግስት ሰራተኞች ከ68 በላይ አለበት። ለዚህ የሚመጥን እርምጃ ለመውሰድ ምርመራውን አደራጅ። አሁን ደቡብ ኦሞ currently ከ450 ሰው በላይ በፍርድ ቤት ጊዜ ቀጠሮ ተጠይቆ ምርመራ እየቀጠለ ነው ያለው። ከዚህ ውስጥ 14ቱ የፖለቲካ አመራር ነው፣ 13ቱ የፖሊስ አባላት ናቸው። ኮንሶን ወስዶ ማየት ይቻላል። ከ18 ሰው በላይ ተይዟል። ከዚህ ውስጥ አምስቱ የዞን አመራር ጨምሮ አመራር ያለበት ነው። የወረዳ አመራሮችም ጭምር አሉበት። የጸጥታ ተቋማችን ደግሞ እዚህ ውስጥ ተሳታፊ ነው። ከአምስት በላይ የጸጥታ ተቋም የፖሊስ አባላት አሉበት። ስለዚህ ጉዳዩ የምንም አይነት excuse የማይፈልግ ከኛ ጀምሮ መታረም ያለበት ሰው እያስጠየቅን የምንሄድበትን ሁኔታ መፍጠር አለብን ማለት ነው።
የኦሮሚያ ክልል ምዕራብ ጉጂ ዞንን በሚጎራበቱ የአማሮ፣ የቡርጂና የጌዲዮ አካባቢዎች በንጹሐን ዜጎች ላይ የሚደርሰውን ጉዳት ለመከላከል ምን እየተሰራ ነው በሚል ለቀረበላቸው ጥያቄም አቶ አለማየሁ ተከታዩን ምላሽ ሰጥተዋል።
የአማሮ ቡርጂ ልዩ ወረዳዎች ጋርና ጌዲዮ ዞን ኩታገጠም ላይ የጉዳት ምጣኔው ከፍ ያለ ነው። በመሰረታዊነት ሸነም የስልጠና ማዕከል ከፍቶ የሚንቀሳቀስበት ቀጠና ስለሆነ ማለት ነው። አንደኛው ይሄን ቀጠና የማምከን፣ በተለይ የስልጠና route ኡን የማምከን፣ ዲፖን የማፍረስ ስራ ከሁለቱ ክልል የጸጥታ ተቋማት ጋር በጋራ ሆኖ ኦፕሬሽን ተጀምሯል። በእኛ ክልል በኩል የተሰጠን assignment ይሄ ጠላት እርምጃ ሲወሰድበት ሊሸሽ የሚችሉባቸው belt ኦችን በሙሉ ለይቶ መዝጋት፣ መቆጣጠር፣ አቋም ይዞ ማስተባበር፣ ሚሊሻ ማጠናከር፣ መደበኛ ፖሊስ ማጠናከር፣ ልዩ ኃይል ማጠናከር በልዩ ሁኔታ assignment ወስደን እነዚህ ኩታ ገጠም አካባቢዎች ላይ ይህን ስምሪት ሰጥተን እየሰራን ያለ ነው።
በክልሉ በሐሰተኛ ስሞች የተከፈቱ የማህበራዊ መገናኛ ዘዴዎችን በመጠቀም አንዱን ብሔር በሌላው ላይ የማነሳሳት አዝማሚያዎች እንደሚታዩ የጠቀሱት ኃላፊው ይህን ለመከላከል ከሀገራዊ የመረጃ ተቋማት ጋር በመተባበር እየተሰራ ይገኛል ብለዋል።
የሐሰት fake account ኦች ይከፈታሉ። በእነዚህ ዘመቻ ይከፈታል። ህዝብ እንዳይረጋጋ ያደርጋል። ኢትዮጵያውያን እርስ በርስ እንዲጠራጠሩ ያደርጋሉ። በክልላችን ውስጥ የሚኖሩ ብሔረሰቦች አንዱ ሌላው ላይ የማነሳሳት ስራ ይሰራል። ስለዚህ እነዚህ ጉዳዮች ላይ በተደራጀ መንገድ ስራ ጀምረናል። ከሀገራዊ የመረጃ ተቋሞቻችን ጋር ተቀናጅተን እነዚህ አካውንቶችን የመፈተሽ፣ እርምጃ የመውሰድ፣ እንደ ሌላው ጊዜ እያስተባበሉ የመሄድ ሳይሆን የ actual በሚያደርገው እንቅስቃሴና ተንቀሳቅሶም ባደረሰው የጉዳት ምጣኔ ልክ እርምጃ እየወሰድን የምንቀጥልበት ሁኔታ ቀጥሏል።
በደቡብ ክልል ከቅርብ ጊዜ ወዲህ ከአስተዳደራዊ የመዋቅርና ከወሰን ይገባኛል ጥያቄ ጋር በተያያዘ በሚነሱ ግጭቶች በብዙ ሺዎች የሚቆጠሩ ነዋሪዎች ለሞትና መፈናቀል መዳረጋቸው ይታወቃል። ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ፣ ሐዋሳ።
ብሪታንያ በህገወጥ መንገድ የገቡ የምትላቸውንና የስደተኝነት ጥያቄያቸው ተቀባይነት ያላገኙትን ስደተኞች ወደ ሩዋንዳ ለመላክ የያዘችው እቅድ በአውሮፓ የሰብአዊ መብት ፍርድ ቤት ትዕዛዝ ለጊዜው ታግዷል። አዲስ በተቀየሰው የስደተኞች ፖሊሲ መሰረት በመጀመሪያ በረራ ከ130 በላይ ስደተኞችን ወደ ሩዋንዳ ለመላክ ዝግጅት የነበረ ቢሆንም በፍርድ ቤት ትዕዛዝ ብዙዎቹ እንዲቆዩ ተደርጎ ሰባት ብቻ ነበሩ ባለፈው ማክሰኞ ምሽት በ300 ሺህ ፓውንድ ኮንትራት በቀረበው ቦይንግ 767 አውሮፕላን የተሳፈሩት። ሆኖም ግን በመጨረሻው ሰዓት የአውሮፓ የሰብአዊ መብት ፍርድ ቤት በይግባኝ በቀረበለት የአንድ የኢራቃዊ ተጓዥ ስደተኛ መዝገብ ላይ ያሳለፈው የእግድ ውሳኔ በመድረሱ የብሪታንያ መንግስት ጉዞውን እንዲሰርዝ ተገዷል። ውሳኔው በመጪው ሐምሌ ወር የብሪታንያ ፍርድ ቤት በአገሪቱ የስደተኞች ፖሊሲ ሕጋዊነት ላይ የሚያስተላልፈው ውሳኔ ከመታወቁ በፊት ይግባኝ ባዩን ስደተኛ ወደ ሌላ አገር መላክ አይቻልም የሚል ሲሆን ይኸው ውሳኔ በሌሎቹም ስድስት ስደተኞች ላይ ተግባራዊ ሆኗል። ጠቅላይ ሚኒስትር ጆንሰን ባለፈው ሚያዝያ ወር ወደ ብሪታንያ በህገወጥ መንገድ የገቡ ስደተኞችን ወደ ሩዋንዳ ለመላክ የሚያስችል ስምምነት ከሩዋንዳ መንግስት ጋር የተፈራረሙ መሆኑን በመግለጽ ካለፈው ጥር ወዲህ ወደ ብሪታንያ በህገወጥ መንገድ የገቡና የሚገቡ ስደተኞች ከ6000 ኪሎ ሜትር በላይ ወደምትርቀው ሩዋንዳ እየተላኩ ጉዳያቸው እዚያው የሚታይ መሆኑን አስታውቀው ነበር።
As those who have arrived illegally since January the 1st may now be relocated to Rwanda.
ስምምነቱ ብሪታንያ በየዓመቱ 138 ሚሊዮን ዩሮ ለ5 ዓመታት ያህል ለሩዋንዳ እንድትለግስ የሚጠይቅና ከብሪታንያ የሚላኩ ስደተኞችም በሩዋንዳ የስደተኝነት ጥያቄ እንዲያቀርቡ የሚፈቅድ፣ ጥያቄያቸው ተቀባይነት ካገኘም በዚያው የኑሮ ማቋቋሚያ ድጋፍ የሚደረግላቸው መሆኑን የሚገልጽ ነው። ይህን ስደተኞችን በሌላ ሶስተኛ ሀገር እንዲሰፍሩ የሚያስገድደውን ፕሮግራም ጠቅላይ ሚኒስትር ጆንሰንና መንግስታቸው ዓላማው ስደተኞች በህገወጥ መንገድ ወደ ብሪታንያ እንዳይገቡ ለመከላከል ብቻ ሳይሆን ይልቁንም ሰዎች በህገወጥ የሰው አዘዋዋሪ ደላሎች እንዳይበዘበዙና ሕይወታቸው ለአደጋ እንዳይጋለጥ ለማድረግ ነው በማለት ይከራከራሉ። ሆኖም ግን የሰብአዊ መብት የስደተኞችና የመንግስታቱ ድርጅት ፕሮግራሙ ብሪታንያ የፈረመቻቸውን ዓለም አቀፍ የስደተኞችና የሰብአዊ መብት ድንጋጌዎችን የሚጥስ ነው በማለት አጥብቀው ተቃውመውታል። የብሪታንያ የተቃዋሚ ፖለቲካ ፓርቲዎች፣ የሃይማኖት መሪዎችና የማህበረሰብ አንቂዎችም ይህን የሚስተር ጆንሰንን እቅድ ኢሞራላዊ፣ ህገወጥና አሳፋሪም ነው በማለት በአደባባይ ጭምር ሲቃወሙ ተሰምተዋል። ስደተኞች የሚላኩባት ሩዋንዳ ራሷ በሰብአዊ መብት ጥሰት የምትወቀስና ለስደተኞች አመቺ ልትሆን የማትችል በመሆኗ ወደዚያ የሚላኩ ስደተኞች ለችግር መጋለጣቸው እንደማይቀርም እየተገለጸ ነው። የዓለም አቀፉ የሰብአዊ መብት ድርጅት ሁማን ራይትስ ዋች የመካከለኛው አፍሪካ ዳይሬክተር ሚስተር ሌዊስ ሙዲጌ ወደ ሩዋንዳ የሚላኩ ስደተኞች ከሚያጋጥሟቸው ችግሮች ሁለቱን ይጠቅሳል።
Number one, these refugees are entering a system where broadly refugee rights in Rwanda are not or cannot be respected.
አንደኛው ስደተኞቹ የሚገቡበት የሩዋንዳ ስርዓት የስደተኞችን መብት የሚያከብር ወይም ሊያከብር የማይችል መሆኑ ነው። ሁለተኛው ስደተኞቹ በአያያዛቸውና በሌሎች ጉዳዮች ቅሬታዎችን ለማቅረብ የሚችሉበት ድባብና ነፃነት የለም በማለት የዚያች ሀገር ሁኔታ ለስደተኞች የማያመች መሆኑን ግልጽ አድርጓል። ይህ ተግባራዊነቱን ለጊዜው የቆመው አከራካሪው የሚስተር ጆንሰን መንግስት እቅድ የሚቀጥል ወይም የሚቀለበስ ስለመሆኑ ገና አልታወቀም። በእርግጥ ይህ አይነቱ ስደተኞችን ዳግም ወደ ሌላ ሀገር የማሳደዱ ፕሮግራም በእስራኤልና አውስትራሊያ ተሞክሮ ውጤት እንዳላስገኘ ነው የሚታወቀው። የብሪታንያ መንግስት ግን እቅዱ የታገደበትን ሁኔታ አስወግዶ ተግባራዊ እንደሚያደርገው ነው እየገለጸ ያለው። የህዝብ አስተያየት መመዘኛዎች 44 ከመቶው ብሪታንያዊ እቅዱን እንደሚደግፍና 40 ከመቶ ብቻ እንደሚቃወም የሚጠቁሙ ሲሆን ታዛቢዎች እንደሚሉት ይህ ሁኔታ ጠቅላይ ሚኒስትር ጆንሰንና መንግስታቸውን በእቅዳቸው እንዲገፉ ሊያበረታታቸው ይችላል። ገበያው ንጉሴ ለDW